بسم الله الرحمن الرحيم.
ዑለሞችን ትሳደባላችሁ ይባላል እንዴ? ዑለማዎችን አንሳደብም። ረድንና ሰብን ለይታችሁ ወቁ። እኛ እከሌ የሚባል ሰው ዝንጀሮ፣ ውሻ፣ ጦጣ፣ አህያ ነው አላለም። ስድብ ማለት ፊት ለፊት የምትሳደበው ነው። ነገር ግን አጥፍቷል ከተባለ መረጃ ይዘህ ወይ ድምፁን ወይ የኪታብ ገጹን ተናግረን እዚህ ላይ አጥፍቷል ካለን ይሄ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም የሰጡት ምክር ነው። አንድ ነገር ብቻ ነግራቸዋለሁ። ፋጢማ ብንቱ ቀይስ ነቢዩን ዓለይሂ ሰላቱ ወሰላም መጣችና እንትን አለቻቸው። ኸጠበኒ ሙዓዊያ፣ ሙዓዊያ አጭኝ ላግባ ወይ አለቻቸው ነቢዩን ዓለይሂ ሰላቱ ወሰላም። አይ አታግቢው፣ ፈኢነሁ ሱዕሉክ፣ ድሃ ነው አታግቢው አሉ። ይኸው የለም እዚህ ሶሐቢያቸው ነው። ወለሁ ፈድሉ አይደል ፊል ኢስላም፣ እስልምና ውስጥ ታላቅ ቦታ ያለው ማን? ሙዓዊያ ሶሐቢይ ነው። ነገር ግን ነቢ ዓለይሂ ሰላቱ ወሰላም ላግባ ወይ ብላ ስትጠይቃቸው ስለ እንትኗ ነው፣ ስለ ትዳሯ ያማከረቻቸው። አታግቢው ድሃ ነው። አሁን ድሃ ነው ያለውን ዝም ብለህ ብትይዘው እኔ ድሃው ታዲያ ድሃ በሆነ እንደዚህ ይባላለሁ ሰው ፊት ብለህ ልትል ትችላለህ አይደል? ግን ይኸው ሐቅ ነው። አማክራቸዋለች። አይሆንሽም ድሃ ነው አሏት። ያዘው በደንብ አድርገህ ሰደቡት አይባልም። እውነታውን አስቀመጡ ለሷ ስለ ትዳር ስለተጠየቁ። ይሄን ይዘህልኛል አይደል? አንድ በል። ሁለተኛ አቡል ጀህምን እሳ እሱም አጨኝ አለቻቸው። ነቢዩ ዓለይሂ ሰላቱ ወሰላም አታግቢው ፈኢነሁ ضራቡ للنساء ወፊ ሪዋያ ላ የضዑ ዓሷሁ ዐን አቲቂህ፣ ከትከሻው ላይ ዘንጉን አያወርድም እሱን አታግቢ አሏት። ሴት ይደበድባል። ይሄም የለም አጠገባቸው ሐሜትም አይባልም። ብዙ ነገር ነው ከዚህ የምትይዙ። ያማሉ ይላሉ፣ ያማሉ ይላሉ። ማማት እሆነ ቦታ ላይ የሚፈቀደውን አይነግሯቸው። የሚፈቀድ ሐሜት አለ። ይኸው ለነቢዩ ዓለይሂ ሰላቱ ወሰላም ይሄ ሰውየው ለለበት አይደል ያነሱት? አዎ ይሄ እፊቱ ብትነግረው እኮ የሚያስቆጣው ነገር ነው። እንደው ዝም ብለን ብንመለከተ ነብዩ ላይ ይቆጣል ባንልም ሌላ አካል ሲናገር ማለት ነው አይደል እንዴ? ስለዚህ ይኸው እለለበት ደረጃው ከፍ ያለ ከመሆኑ ጋር ይሄን ነገር ተናገሩ ያማከረቻቸው። ስለዚህ ይሄን እናደርጋለን። አሁንም በትዳር ላይ የተመለከተ እንደዛ አይነት ነገር ከመከሩ ነብዩ ዓለይሂ ሰላቱ ወሰላም አህለል ቢድዕ ላይ ሲቀራ፣ አህለል ቢድዕ ጋር ሲወዳጅ፣ የአህለል ቢድዕ ጓደኛ ሲሆን፣ ወደ አህለል ቢድዕ ሲቀላቀል ታውሱ ላይ አትቅራ፣ ታውሱ ጋር አትሂድ፣ ታውሱ ጋር እንደዛ አትበል ብለን ማስጠንቀቅና ያ ዓሊም እንደዛ አጥፍቷል የእሱን ዳዕዋ ታው ብለን መከልከላችን ዲን እኮ ነው። ትዳር ላይ ከተፈቀደ ዲን ላይ እንዴትና እንዴት ነው? ለዚህም አህሉል ዒልም ያስቀመጡት ነገር አላቸው። ጀርሆ ተዕዲል አለ አይደል? ኪታብ ሙስሊም እኮ መጀመሪያው መግቢያው መጀመሪያው ሙቀድማውን ስትገባ ፉላን ወዳዕ፣ ፉላን ከዛብ፣ ፉላን እንደዚህ ነበረ፣ ፉላን ቀጣፊ ነው፣ እንትና ውሸታም ነበር፣ እንትና ይቀላቀል ነበር። የሰውን ስም እያነሱ ይቀጠቀጣል። እዛ እንትና ما عنده مثل بعر፣ እሱ ዘንድ ያለው እውቀት የበጠጥ ክምር ነው እያሉ ራሱ ይገልጹታል። እንደዚህ እየተባለ የሚገለጽበት ሁኔታ ነው ያለው። ስለዚህ ይሄ ምንድን ነው የሚያሳየን? አለ አህለል ቢድዕ ከሆኑ በቢድዕነታቸው እንደዚህ ጥግ የያዙና ግልጽ የወጡ ከሆነ እነሱ ላይ እንናገራለን። እኛ ዑለማ አልተሳደብንም። እነ ፈውዛን ምን አሉ? እነ እብኑ ባዝ ምን አሉ? እነ ኢማም ሙቅቢል ምን አሉ? እነ ሸይኹል እስላም ኢብኑ ተይሚያ ምን አሉ? እነ ኢብኑል ቀይም ምን አሉ ናቸው? ረሕመቱላሂ ዐለይሂ። ጥፋታቸው እንደ ጥፋት በቀላል አይተን ተመልክተን ይሄ መርጅህ ነው ቀውላቸው ብለን ይሄንኛው ራጅህ ነው እያልን እንሄዳለን። إذا كان مبتدعا ضالا مضل ከሆነ ግን አጥፍቷል በደንብ አድርገን ቀጥቅጠን እንናገራለን፣ ሰው እንዳይበላሽብን። ሀታ ራሱ ሁለት አይነት ፋይዳ ጥቅም አለን ሰዎች ላይ ስንናገር ሁለት ጥቅም አለ ለሰዎቹ ራሱ። አንደኛ ውለታ እየዋልንላቸው፣ አንደኛ ጥፋታቸውን መዝነው ተመልክተው ጀምዕዮችን አሁን እንቀጠቀጣለን፣ ኢኽዋንንም በደንብ አድርገን እንናገራለን። በደንብ እየተናገርን ነው እያስረዳን ነው። ስናስረዳቸው ውለታ እየዋልንላቸው። አንደኛ ውለታችን ምንድን ነው? ነገሩ ክልክልነቱን ተረድተው መረጃውን አይተው እንዲመለሱ አንድ ለዚህ ይጠቅማል። ሁለተኛ የሚያጠሙት ሰውን ቁጥር እንቀንስላቸዋለን። ይሄ ራሱ እኮ ውለታችን እኮ ነው፣ ቢገባቸው ነው። 1 ሚሊዮን ሰው የሚያበላሹ ከሆነ እኛ ረድ ስናደርግ ወደ 500,000 ከቀነስላቸው የ500,000 ሰው እየቀነስላቸው ነው። ለምን ነቢ ዓለይሂ ሰላቱ ወሰላም መን ሰነ ሱነተን ፊል ኢስላም መን ሰነ ሱነተን ሰይአተን ፊል ኢስላም ፈዐለይሂ ውዝሩሃ ወውዝሩ መን ዐሚለ ቢሃ ሚን በዕዲሂ ሚን ገይሪ አን የንቁሱ ሚን አውዛሪሂም ሸይእ፣ ምንም ሳያጓድል የሌሎችን ወንጀል ይሸከማል ተብሏልና ሰው ስለዚህ እየገላገልናቸው ነው። ነገር ግን አልተረዱምና ነው። ይህንም በደንብ ማስረዳት ነው። ኢንሻአላህ ኢንሻአላህ ኢንሻአላህ።